ውዴ ዋስ ነው። ውዴ ጠበቃ ነው። እንዴት ሆኖ ነው እንደዚህ የሚሆነው? መጽሐፍ ቅዱሳችን ስናነብ ውዴ ዋስ ነው ይላል። መልሶ ደግሞ እሱኑ ደግሞ መልሶ ጠበቃ ነው ደግሞ ይለዋል። እንዲህ የማይሆን ነገር ነው። ጠበቃው ዋስ አምጣ ብሎ ከዛ በኋላ ራሱ ደግሞ ሮጦ በዛኛው በኩል ቆሞ ደግሞ ዋስ ሆኖ መምጣት ይቻላል እንዴ? ጠበቃ የጠየቀ ዋስ የሚጠይቅ ጠበቃ፣ ዋስ አቀርባለሁ ዋስ ይቅረብ የሚል ጠበቃ መልሶ ራሱ ደግሞ ዋስ ሆኖ መምጣት ይችላል እንዴ? ውዴ ግን ይችላል። ውዴን በሰፈር ቋንቋ አትገድቡት። ውዴን በሰፈር አስተሳሰብ አትገድቡት። ውዴ የተለየ ነው። ስለ ውዴ የተነገረለት የተለየ ነው። አንተና እኔ ከለመድነው የሰፈር ቋንቋ በላይ ነው። ጠበቃ ዋስ ሆኖ ራሱ ሊመጣ አይችልም። ባለፈው ሳምንት አይተናል። መልካም እረኛ እኔ ነኝ ብሎ የበጎች በር እኔ ነኝ ደግሞ ማለት የቻለ ነው ውዴ። በየትኛውም ታሪክ በር ብድግ ብሎ እረኛ ሆኖ አያውቅም፣ አያውቅም። የምታውቁ ሰዎች ልታመጡ ትችላላችሁ። ውዴ ግን ነው። በቃ ውዴ ነው። ውዴ ነጭም ቀይም መሆን የሚችል ነው። ስለዚህ ውዴ አይ በር ነኝ ብሏል። በቃ በር ነው፣ የበጎች በር ነው፣ ጠዋትና ማታ የበጎች በር ነው እያልክ መዋል አትችልም። ያው የበጎች በር ነኝ ያልከው ውዴ መልሶ መልካም እረኛ እኔ ነኝ ይልሃል። እንዴ እንዴት ሆኖ ነው በርም እረኛ መሆን? ውዴ ነው። ተዋወቀው። ጤና ይስጥልኝ ውዴ ይባላል። በርም እረኛም መሆን የሚችል፣ ወንድ ልጅም የዘላለም አባትም መሆን የሚችል፣ አብም ወልድም መሆን የሚችል፣ ኃያል አምላክም ሕፃንም መሆን የሚችል ውዴ ይባላል እንጂ በአንድ አቅጣጫ ብቻ ተጠቅጥቀን ውዴ ማለት ምንድን ነው? ልጅ ነው፣ ሕፃን ነው፣ የሚለምን ነው፣ የሚሰቀል ነው፣ የሚራብ ነው፣ የሚጠማ ነው። በቃ ውዴ ነው። አንድ አቅጣጫ ብቻ ይሄ ነው። በቃ እሱን ብቻ ተጠቅጥቀን ተጠቅጥቀን ትመጣና ከዛ በኋላ ስለ ውዴ ነጭና ቀይ ሲነገር እንዴት ይሆናል? እንዴት ይሆናል? ደግሞ ጥሩ ነገር እኮ ነው። መጠየቅ ጥሩ ነገር ነው። መጠየቅ ማወቅ በጣም ጥሩ ነገር ነው። በጣም በጣም ቃላት የማይዘረዝራ የማይገልጸው አይነት የተለያዩ ስድቦች ይቀርባሉ። ስላልተረዳን ማለት ነው፣ ስላልገባን። ውዴ በጣም የሚገርማችኋል። እኔ በአባቴ ዙፋን ላይ ተቀምጫለሁ ይልሃል። ከዛ ደግሞ በዙፋኑ ከተቀመጠው መጽሐፉን ወሰደው ይልሃል። ውዴ የት ነው ያለው? በአባቱ ዙፋን። እንዲህ ዙፋኑ ላይ ቁጭ ብሎ ደግሞ ከዙፋኑ ወሰደው ምን ማለት ነው? ውዴ ነው። ዙፋን ላይ ቁጭ ብሎ ከዙፋኑ ላይ ከተቀመጠው መጽሐፍ የሚወስድ የት ነው ያለው ውዴ? በዙፋኑ ከአብ ጋር። እንዲህ ታዲያ በዙፋኑ ከተቀመጠው መጽሐፉን ወሰደ። ራሱ ተቀምጦ በዙፋን ተቀምጧል፣ መጽሐፍ ይወስዳል። በሌላ አካል ሌላ አካል ሌላ ቦታ ካለ እኮ አይደለም የሚወስደው፣ እዛው ከአባቴ ጋር በዙፋን ተቀምጫለሁ ይላል። መልሶ ደግሞ በዙፋን ከተቀመጠው መጽሐፍ ወሰደ ይላል። ውዴ ነው። አየህ፣ እዛው ተቀምጦ መጽሐፉን ይወስዳል። ለምን መሰላችሁ? ሚኪያስ ላይ አንድ ቃል ላሳያችሁ። እግዚአብሔር የተመሰገነ ይሁን። ሲወስድ የታረደ በግ ሆኖ ነው የሚወስደው። ካህን ነው። ዙፋን ደግሞ ንጉስ ነው። ሚኪያስ ላይ እንደዚህ ይላል። እግዚአብሔር ይመስገን። እና ግራ ሊገባን አይገባም። ውዴን ካወቃችሁት ነጭም ቀይም መሆን እንደሚችል ካወቃችሁ ግራ አያጋባ። አለበለዚያ ግን አንዳንድ ቀን ለዚህኛው የጸለያችሁ፣ አንዳንድ ቀን ደግሞ ለዚያ የጸለያችሁ፣ በጣም ብዙ ሰው እኮ ነው የሚቸገረው። ክብር ለእግዚአብሔር አብ ይሁን ብሎ ትንሽ ቆይና ክብር ለእግዚአብሔር ወልድ ደግሞ ይላል። ምክንያቱም እንዲደርሰው ማለት ነው፣ እንዲደርሰው። ሚኪያስ ምዕራፍ፣ እግዚአብሔር ይመስገን። የሚገርም ነገር ነው። ይቅርታ።
ምዕራፍ ይችን ጥቅስ ላንብባትና ከዛ ሌሎቹን ደግሞ እናያቸዋለን። ምዕራፍ 6 ቁጥር 13። እግዚአብሔር ይመስገን። Okay። ኦ። ቁጥር ዘካርያስ ምዕራፍ 6 ነው። ቁጥር 12 ላይ፣ ቁጥር 12 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርን መቅደስ ይሰራል ይልና ቁጥር 13 ነው የምፈልገው። ቁጥር 13 ላይ እንደዚህ ይላል፣ እርሱ የእግዚአብሔር መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል፣ የሰላምም ምክር በሁለቱ መካከል ይሆናል ይላል። እግዚአብሔር ይመስገን። በዙፋኑ ላይ ተቀምጦ ይነግሳል፣ በዙፋኑ ላይ ተቀምጦ ደግሞ ካህን ይሆናል ይላል። ሁለቱንም እዛው ዙፋን ላይ ሆኖ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ለምን? ውዴ ነጭና ቀይ ነው። እንደዚህ አይነት ታሪክ የለም። ንጉሥ ከሆንክ ንጉሥ ነው፣ ካህን ከሆንክ ካህን ነው እንጂ በዙፋን ላይ ተቀምጦ ንጉስም ካህንም መሆን የሚችል ውዴ ብቻ ነው። ስለዚህ የታረደ በግ ሲሆን ሌላ ቦታ ያለ የሚመስል፣ መጽሐፉን ሲወስድ ሌላ ቦታ ላይ የሚመስል፣ እዛው እኮ ነው፣ በዙፋኑ ላይ ተቀምጦ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርና በጉ በአንድ ዙፋን ነው ያለ። ስለዚህ ሲወስድም በዙፋኑ ነው፣ ሲቀበልም በዙፋኑ ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ውዴን እንደዚህ እንድናቀው ያስፈልጋል። አንድ ተጨማሪ፣ ሰዓታችን እየሄደ ስለሆነ አንድ ተጨማሪ ነገር ላቅርብና ከዛ ሌላውን ደግሞ በሚቀጥለው ሳምንት ልንሄድበት እንችላለን። እግዚአብሔር የተመሰገነ ይሁን። አንድ ተጨማሪ ነገር ላቅርብ ስለ ውዴ። እግዚአብሔር ይባረክ። በማቴዎስ ወንጌል ምዕራፍ 11 ላይ፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 1 ላይ እንደዚህ የሚል ቃል አለ። ይሄ ደግሞ በጣም ይገርማል። መቼም ይሄ ይገርማል፣ ይሄ ይገርማል ስል ሁሉም የሚገርም ነው። እግዚአብሔር ይመስገን። የትኛው ይገርማል የትኛው አይገርምም ለማለት ስለሚያስቸግረኝ እንግዲህ በደረስኩበት ሰዓት ሁሉ ይገርማል ስላችሁ ቅር አይበላችሁ። እኔም ምንም ሌላ ቃል ስለሌለው ነው። እግዚአብሔር ይመስገን። ማቴዎስ ወንጌል ምዕራፍ 11 ቁጥር 1 ላይ ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዛ አለፈ ይላል። ኢየሱስ 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ ይላል። እግዚአብሔር ይመስገን። በሌላ ቦታ ላይ ደግሞ መጽሐፍ ቅዱሳችን ምን ይላል? ሮሜ መጽሐፍ ላይ ያለውን ባነብላችሁ ምዕራፍ 5 ላይ፣ እግዚአብሔር ይመስገን። ሮሜ መጽሐፍ ምዕራፍ 5 እንደዚህ ይላል ቁጥር 18 ጀምሮ፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። መታዘዝ፣ የሚታዘዝ ሰው፣ እግዚአብሔር ይመስገን። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ፣ በአንዱ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናል።
እዚህ ላይ አዛዥ ደቀ መዛሙርቱን ማዘዝ በፈጸመ ጊዜ ይላል። እዚህ ደግሞ ታዛዥ ሆኖ ደግሞ ይመጣል። አዛዥም ታዛዥም። እግዚአብሔር ይመስገን። የምድር ነገስታት ገዢ ደግሞ ይለዋል። እዚህ ጋር ደግሞ ታዛዥ ይለዋል። አዛዥ ነው ታዛዥ ነው ብለህ ስትል አዛዥ ይሆናል። አዛዥ ነው ስትል ደግሞ ታዛዥም ነው። ሁለቱንም ነው። ውዴ ነጭና ቀይ ነው። ጌታ ኢየሱስ ክርስቶስ ይመስገን። ወንድ ልጅ ነው በመወለዱ አለቅነት በጫንቃው ላይ ነው። የዘላለም አባት ነው። ሕፃን ነው በመወለዱ አለቅነት በጫንቃው ላይ ነው። ኃያል አምላክ ነው። እግዚአብሔር የተመሰገነ ነው። ኃያል አምላክ ሲባል እኮ ቀላል ጉዳይ አይደለም በመጽሐፍ ቅዱስ። ኃያል አምላክ ማለት እኮ የሰራዊት ጌታ እግዚአብሔር ነው ማለት እኮ አይደለም እንዴ? መጽሐፍ ቅዱሳችን እንደሱ እኮ ነው የሚለው። ኤርሚያስ መጽሐፍ ምዕራፍ 32 ላይ ብታነቡ ኃያል አምላክ ነው ሲባል እንዲሁ ለአባባል ዝም ብሎ የሚባል እኮ አይደለም። ኃያል አምላክ ማለት የሰራዊት ጌታ እግዚአብሔር ማለት ነው። የሰራዊት ጌታ እግዚአብሔር የሚጠራበት ነው ኃያል አምላክ። ኤርሚያስ ምዕራፍ 32 የጥያቄና መልስ ጊዜ ልሰጣችሁ ነው። የምትጠይቁ ሰዎች እንድትጠይቁ እነዚህን ጥቅሶች ላንብብና ኤርሚያስ ምዕራፍ 32 ላይ እንደዚህ ይላል፣ ቁጥር 18 ላይ ለብዙ ለብዙ ሺህ ምሕረትን ታደርጋለህ፣ የአባቶችንም በደል ከእነርሱ በኋላ በልጆቻቸው ብብት ትመልሳለህ። ስምህ ታላቅና ኃያል አምላክ ታላቅና ኃያል አምላክ ማን ነው? የሰራዊት ጌታ እግዚአብሔር ነው ይላል። እስኪ ኃያል አምላክ የሰራዊት ጌታ እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስን ኃያል አምላክ ብለህ ካልከው የሰራዊት ጌታ እግዚአብሔርም ማለት ይጠበቃል። የሰራዊት ጌታ እግዚአብሔር ደግሞ ካልከው አብ ነው ማለት ደግሞ ይጠበቃል። እግዚአብሔር ይመስገን። መጽሐፍ ቅዱሳችን የሰራዊት ጌታ እግዚአብሔር የሚለው አብን ነው። እግዚአብሔር ይባረክ። ኢዮኤል መጽሐፍ ላይ ኢዮኤል መጽሐፍ ይቅርታ፣ ሚልኪያስ ምዕራፍ 1 ቁጥር 6 ላይ ሚልኪያስ ምዕራፍ 1 ቁጥር 6 እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር ምንድን ነው? አባትም ነው ጌታም ነው። ስለዚህ ኢየሱስ ክርስቶስ ኃያል አምላክ ነው ካልክ የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው ካልክ ደግሞ አባት ነው፣ አብ ነው። ወንድ ልጅ ልጅ ነው ልጅ ነው እያልክ ብቻ መክረም አትችልም። እግዚአብሔር የተመሰገነ ይሁን። የሰራዊት ጌታ እግዚአብሔር ነው፣ አባት ነው፣ አብ ነው። መጽሐፍ ቅዱስ ውስጥ እግዚአብሔር ወልድ የሚባል የሰራዊት ጌታ እግዚአብሔር የለም። አብ የሚባል የሰራዊት ጌታ እግዚአብሔር ነው ያለው መጽሐፍ ቅዱስ ላይ የተቀመጠው። ስለዚህ ኢየሱስ ክርስቶስ ኃያል አምላክ ነው ካልክ የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው ካልክ ደግሞ አብ ነው። መጽሐፍ ነው የሚለው። አብ ነው ብቻ ብለህ መቀመጥ አትችልም። ወንድ ልጅ ነው፣ ወልድ ነው። ኃያል አምላክ ነው ብለህ ብቻ ማለት አትችልም። ደግሞ በዚህ በኩል ደግሞ በመወለዱ ደግሞ ሕፃን ነው። አለቅነት በጫንቃው ላይ ነው። ኃያል አምላክ ነው። እንደዚህ ሆኖ ውዴ ነጭና ቀይ ሆኖ ቀርቧል በመጽሐፍ ቅዱሳችን። ስለዚህ ስለ ውዴ ስናጠና ሁሉንም ነው ማጥናት ያለብን እንጂ እኛ የመረጥነውን ወይም ሰዎች መርጠው የሰጡንን ስለ ውዴ እንደዚህ ብለን እንድናስብ እንደዚህ ብለን ብቻ እንድናመን ሰዎች መርጠው የሰጡንን ጥቅስ ብቻ አይደለም ማንበብ ያለብን። ስለ ውዴ የተጻፈውን ሁሉ ማንበብ አለብን። ውዴ ድሃም ነው ሀብታም ነው። ውዴ የእግዚአብሔር ልጅም ነው። በሰው ልጅነቱ ለእያንዳንዱ እንደ ስራው የሚፈርድ አባትም ነው። እግዚአብሔር የተመሰገነ ይሁን። እንቀጥላለን። ውዴ ነጭና ቀይ ነው። ውዴ ነጭና ቀይ ነው የሚለው እውቀት በውስጣችን ከሌለ የምናውቀው መጽሐፍ ቅዱስ የሚያወራልን ውድ ስላልሆነ እግዚአብሔር የተመሰገነ ይሁን። በጣም አደጋ ነው የሚሆነው፣ አደጋ ነው የሚሆነው እና ይህንን ማስተዋል በጣም በጣም ያስፈልጋል። ጌታ ኢየሱስ ክርስቶስ ይመስገን። ከዚህ ጋር ውዴ ይህን መሆኑ ከገባን በኋላ የተለያየ ስለ ውዴ የተነገሩ ነገሮች ብዙ ግር አይሉንም ማለት ነው። አሁን አንዳንድ ጊዜ እንዲህ ላኪ የሚባል አለ፣ ተላኪ የሚባል አለ፣ ሰጪ የሚባል አለ፣ ተቀባይ የሚባል አለ፣ ቀቢ አለ፣ ተቀቢ አለ። እግዚአብሔር ይመስገን። ግን ቀቢው፣ ተቀቢው፣ ሰጪው፣ ተቀባዩ፣ ላኪ፣ ተላኪ እንዴት ነው የሚኖረው ብለን ስንል መጽሐፍ ቅዱሳችን ላኪ የሚባለው አብን ነው ነው የሚለው፣ ሌላ ነገር የለም። ሰጪ የሚለው አብን ነው ነው የሚለው፣ ሌላ ነገር የለም። ቀቢ የተባለው አብ ነው፣ ሌላ ነገር የለም። የት ነው ግን የሚኖረው? ይቀባል ባልነው፣ ተላከ ባልነው፣ ተቀበለ በምንለው ወልድ ነው የሚኖረው። እግዚአብሔር ይመስገን። የመታያው መኖሪያ ያ የተላከ የተባለው፣ የተቀባ የተባለው፣ ተሰጠ የተባለው ነው። በሱ ሆኖ ነው። እኔ የምናገረውን ቃል ከራሴ አልናገረውም አለ ዮሐንስ ወንጌል ምዕራፍ 14 ቁጥር 10። በእኔ የሚኖረው አብ እሱ ስራውን ይሰራል አለ። ስለዚህ አብ በሁሉ ቦታ ይገኛል፣ በወልድም ይኖራል። በወልድ ሲኖር ደግሞ በሁሉ ቦታ እንደሚገኝበት አይነት አገናኘት ሳይሆን መታያው ሆኖ ነው በወልድ የሚኖረው። እግዚአብሔር ይባረክ። ማንም ይህን ነገር መውሰድ አይችልም። አንዳንድ ጊዜ እግዚአብሔር እኮ በእኛ ይኖራል፣ አብን በእኛ ይኖራል ይላሉ። ግን የመታያ መኖሪያ አይደለህም አንተ። አንተን ያየ አብን ያያል አልተባልክም። አንቺን ያየ አብን አይቷል አልተባልሽም። የመታያ መኖሪያ አይደል። የመታያ መኖሪያ አብን አየን የምንልበት የመታያ መኖሪያው ወልድና ወልድ ብቻ ነው። እግዚአብሔር ይመስገን። ስለዚህ ላኪ ተላኪ፣ ሰጪ ተቀባይ የሚለው ነጭና ቀይ የሚለውን የውዴን ነጭና ቀይነት ነው እንጂ የሚያስረዳ ሁለት አካል አያስረዳም። ሁለት የተለያየ person አያስረዳም። ምክንያቱም ላኪ የተባለው ሰጪ የተባለው የት ነው የሚኖረው? በወልድ ተላከ ባልነው፣ ተሰጠ ባልነው፣ ተቀባ ባልነው በወልድ ሆኖ ነው ስራውን የሚሰራው። እግዚአብሔር ይመስገን። ይህንን እመኑኝ ብሎ ነው የተናገረው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ እነዚህ ላኪ ተላኪ መባሉ እኛ ሰፈር ላይ ሁለት አካል ሁለት person ሊያሳይ ይችላል። እሱ የእኛ ሰፈር ቋንቋ ነው። ውዴ ጋ እንደሱ አይሰራም። ውዴ ጋ ላኪ የተባለው አብ ተላከ በተባለው ወልድ ሆኖ ነው ስራውን የሚሰራው። ውዴ ጋ ሰጪ የተባለው አብ ተሰጠው በተባለው ወልድ ሆኖ ነው ስራውን የሚሰራው። ውዴ አብ መታያው ለመታያው ነው የሚሰጠው። መታያ ለተባለው ወልድ ነው የሰጠው። መታያ የተባለው ወልድን ነው የላከው። መታያ የተባለውን ወልድን ነው የቀባው እንጂ ከመታያ ውጭ የሆነ ሌላን አካል ሌላ person አይደለም የቀባው፣ የሰጠው፣ የላከው። ስለዚህ አንዳንዴ ላከ እንዲህ አለ የሚሉ ነገሮች የተለየ ነገር የሚያመጣ መስሏቸው ብዙ ይለፋሉ። ላከ ብለህ፣ ቀባ ብለህ፣ ሰጠ ብለህ ስጨርስ የት ነው የሚኖረው? አለቀ። እዚህ ጋር ሲደርስ ይሄ ሁሉ ባዶ ይሆናል ማለት ነው። ላከ፣ ሰጠ፣ ቀባ። ሰጪው፣ ቀቢው፣ ላኪው የት ነው የሚኖረው? በእኔ ነው የሚኖረው። ይሄ ነው። እንዴት ይቻላል? እንደዚያ ውዴ ጋ ነው የሚቻለው። ውዴ ነጭና ቀይ ስለሆነ ይቻላል። አንተ የተማርከው ውድ ነጭ ብቻ ስለሆነ አይቻልም፣ ወይ አንቺ የተማርሽው ውዴ ቀይ ብቻ ስለሆነ አይቻልም። ውዴ ግን ቀይና ነጭ ስለሆነ ላከ ብሎ፣ ሰጠ ብሎ፣ ቀባ ብሎ ላኪው፣ ሰጪው፣ ቀቢው የት ነው የሚኖረው? በተላከው፣ በተቀባው፣ ተሰጠ በተባለው በወልድ ሆኖ ስራውን ይሰራል። እግዚአብሔር ይመስገን። በዙፋኑም ላይ ስታይ እንደዛው ያ ላኪ ሰጪ ተቀባይ የተባለው ተላከ፣ ተቀባ፣ ተሰጠ በተባለው በወልድ ሆኖ ነው በዙፋን ላይ የምታየው። እግዚአብሔርና በጉን በአንድ ዙፋን፣ በአንድ አምልኮ፣ በአንድ ፊትና በአንድ ስም ነው የምናገኘው። ራእይ መጽሐፍ ምዕራፍ 22 ቁጥር 3 ላይ ውዴ ነጭና ቀይ ነው። ተባረኩ። አሁን ለጥያቄ ጊዜ እሰጣለሁ። እግዚአብሔር የተመሰገነ ይሁን። እንደዚህ መታችሁ ፊት ለፊት ጥያቄ ለምትጠይቁ ሰዎች ትልቅ አክብሮት አለኝ እኔ። ከዛ በተረፈ ይህ በየዝም ብሎ በየእንትኑ የብሽሽቅ ስራ እንዲሆን ከየአውዱ አንዱ ሰው የተናገረውን ከሌላ ሰፈር ተቆርጦ የሌላኛው ሰውዬ ደግሞ ከሌላ አንድ ሰው በአንድ ቦታ ላይ የተማረው ያስተማረው ትምህርት እንኳን ቢሆን ማለት ነው ሌላ እኮ ነው። አንዱ አሜሪካ የተናገረውን በሌላ አውድ የተነገረውን የሆነ ሰው ደግሞ ኢትዮጵያ የተናገረውን አንዱ ደግሞ የሆነ ጀርመን ላይ የተናገረውን አምጥተው አያችሁ እንዴት ትምህርታቸው እንደሚገጫጭ። ይሄ ይሄ መቼም በእውነት በጣም ነው የሚያሳዝነው። በእውነት ነው የምላችሁ፣ በጣም የሚያሳዝን። እኔ እንደሱ አይነት ነገር ሳይ በጣም ነው የሚያስቀኝ። ምክንያቱም በጣም አውዱ ሁሉ የሚለያይ ናት። የሆነች ሰከንድ፣ 30 ሰከንድ፣ 3 ሰከንድ ከዚች 3 ሰከንድ ከዛ እየደረጉ የሚጨነቁ ሰዎች አሉ። ስለዚህ እንደዚህ ፊት ለፊት መጥቼ በዚህ ጋር ማናገረው እንደነዚህ አይነት ሰዎች እውነት እውነት ማወቅ ፈልጋችሁ ከሆነ ለእናንተም እንዲሁ ፊት ለፊት እግዚአብሔር ይመስገን ሐዋርያው ጳውሎስ እንዳለው ፊት ለፊት ገሰጽኩት፣ ፊት ለፊት እንዳለው ፊት ለፊት እንድንናገር እግዚአብሔር ይባርካችሁ። ጥያቄ ያላችሁ ሰዎች እድል እሰጣለሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል። በእርሱ።